የሀሳብ ብዝሃነትን በሰለጠነ መንገድ ለማስተናገድ አብሮ የመኖር ህልውናን የሚፈታተኑ ችግሮችን ለመፍታት የብዙሃን መገናኛ ተቋማት የጋራ ትስስርን የሚያጠናክሩ መሆን እንደሚገባቸው የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናገሩ። ሚዲያ ለሰላም በሚል ርዕስም የሚዲያ ተቋማት አመራሮች፣ አክቲቪስቶችና ጋዜጠኞች የተሳተፉበት ሀገር አቀፍ ውይይትን በአዲስ አበባ ከተማ ተካሂዷል። ጽዮን አበበ ከአዲስ አበባም ተጨማሪውን ያደርሰናለች።
የሰላም ሚኒስቴር ሚዲያ ለሰላም በሚል መሪ መልእክት ከጋዜጠኞች፣ ከሚዲያ አመራሮች፣ አክቲቪስቶች ጋር ውይይት አካሂዷል። በመድረኩ የሰላም ጋዜጠኝነት እንደ አማራጭ፣ ሀሳብን በነጻነት የመግለጽ መብትና የጥላቻ ንግግር መስፋፋት እንዲሁም የሕግ ልዕልናና የሀገራችንን ሰላም የሚሉ ጥናታዊ ጽሁፎች ቀርበው ውይይት ተካሂዶባቸዋል። ኢትዮጵያውያን ከብዝሃነታችን መካከል የሀሳብ ብዝሃነት አንዱ ነው። ልዩነቶቻችንን ማስፈጸሚያ መሰረት ደግሞ ሰላማዊ ሊሆን ይገባል ያሉት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ናቸው። ብዙሃን መገናኛ በኃላፊነት በመጠቀም ለሀገር ቀናኢ አስተሳሰብ ያለውን ልዩነቶችን በሰላም መንገድ ለመፍታት ፍላጎት ያዳበረ ማህበረሰብ ለመፍጠር መስራት አለባቸው ብለዋል።
በሰላም አብሮ የመኖር ህልውናችንን የሚፈታተኑ በዘር፣ በብሔር፣ በአካባቢያዊነት፣ በአመለካከትና በተግባር የሚታዩ ግጭቶችና አለመግባባቶች፣ የህዝብ መፈናቀሎች ወቅታዊ ችግሮች ሆነው ይታያሉ። እነዚህ ችግሮች የዜጎችን መብትና ክብር የሚጥሱ ከመሆናቸው ባሻገር የአብሮነታችን እሴቶችን የሚፈታተኑና ሀገራዊ አንድነታችንን አደጋ ላይ የሚጥሉ ናቸው። ስለሆነም የሀገራችን የለውጥ ጉዞ ለማሳካትና የዜጎችን ተጠቃሚነት ለማረጋገጥ ሰላማችንን እውን ማድረግ የምርጫ ወይም የአማራጭ ጉዳይ ነው። የሀሳብ ብዝሃነትን በአግባቡና በሰለጠነ መንገድ ከማስተናገድ ባሻገር ኃላፊነት የተሞላበት እንቅስቃሴ ማድረግም ወቅቱ የሚጠይቀው ጉዳይ ነው።
በማህበረሰቡ እሴት ውስጥ የሚገኙ የሰላም ባህሎችን በመዳሰስና በጎ እሳቤዎችና ተግባራትን በማስታወስ የብዙሃን መገናኛ ሚናቸው ከፍተኛ ነውም ተብሏል።
ሀገራዊ ሰላም ከውስጣዊ ሰላም የሚጀምርና በዚያ ላይ የተመሰረተ በመሆኑ ሰላምን ከሩቅ የምንፈልገውና የምንሻው ሳይሆን በእጃችን ያለ በእያንዳንዱ ውስጥ የሚገኝ በመሆኑ የሚዲያ አካላት ሚና የሰላምን ገጾች እየገለጣችሁ ማስነበብ፣ ያልታዩ ገጾችን ማሳየትና ማመላከት ከሆነ ሰላማችንን የምናረጋግጥበት ወቅት ቅርብ ነው።
የተለያዩ ግጭቶች በሚከሰቱበት ወቅት ግጭቱ ወደ ከፋ ጥፋት ከማምራቱ በፊት ውይይት እንዲደረግባቸው ማድረግና የሰላም መንገዶችን መጠቆም የሰላም ጋዜጠኝነት አንዱ መገለጫ ነው ይላሉ በአዲስ አበባ ዩኒቨርሲቲ የጋዜጠኝነት አስተማሪ የሆኑት ዶክተር ጌታቸው ድንቁ።
በእንደዚህ አይነት ሀገራት ለግጭት ምክንያት የሚሆኑ ነገሮች ባሉባቸው ሀገራት የበለጠ sensitive ሆነው የበለጠ ነገሮችን በትኩረት ተመልክተው ከመንገዳቸው ወጣ ብለውም ቢሆን ለሰላም አስተዋጽኦ የሚያደርጉ ዘገባዎችን የሚዘግቡበት አይነት የጋዜጠኝነት ዘውግ ነው። ነገር ግን ይሄ ማለት ደግሞ ሁል ጊዜ ሰላምን ይዘምራል፣ የሚተች ነገር ሲያጋጥም አይተችም ማለት አይደለም እና መነቀፍ ያለበት ነገር ካለ ይነቅፋል። ሰላማዊ የሆኑ dialogue ኦች፣ ውይይቶች፣ የሀሳብ ብዝሃነቶች እንዲካሄዱ የሚያበረታታ አይነት ዘርፍ ነው።
አክቲቪስት ዳዊት ከበደ በበኩሉ የጥላቻ ንግግርን በዘር፣ በሃይማኖት፣ በጾታና በተለያዩ ሁነቶች ሊነገር ይችላል። በኢትዮጵያም የጥላቻ ንግግር በማህበራዊ ድረገጾች በመስፋፋቱ ለግጭት ምክንያት ሆኗል ይላል።
መፍትሄው በተቻለ መጠን responsible መሆን ነው መፍትሄው። ከዛ ነው የሚጀምረው። ከራስ ይጀምርና responsible ከመሆን ይጀምራል። ከዛ ነው ወደ ህግ ማዕቀፍ፣ ወደ የመንግስት involvement ምናምን የምንሄደው።
የውይይቱ ተሳታፊዎችም የብዙሃን መገናኛ ፈቃድ አሰጣጥ ላይና ብዙሃን መገናኛ ሁነቶችን ተከታትሎ የመዘገብ ክፍተት እንዳለበት አንስተዋል።
ወደ ብሔሮች ግጭቶች ስንመጣ በተለይ ኦሮሚያና ሶማሌ አንዳንድ ሚዲያዎች reflection of feeling ይታይባቸዋል። አንዱን ወገን ብቻ ይዞ ተበዳይ እንደሆነ አንደኛው ignore የማድረግ ሁኔታዎች ይታያሉ።
በሀገራችን ያሉ ሚዲያዎች ንጹህ የሆነ የባለቤትነት ህልውና፣ ስራ የሚለው ሙያ የሚለው የባለቤትነት ህልውና ተሰጥቷቸው እንዲተዳደሩ ካልፈቀድን መንግስትም የፕሮፓጋንዳ tool አድርጎት ይቀጥላል። መንግስት አልፈልግም እንኳን ቢል ሚኒስትሮች tool ያደርጉታል። እጃቸውን በተለያየ አቅጣጫ ይሰዳሉ። እንድ የሚዲያ ፈቃድ አሰጣጣችንም እንደዛው ሙያን መሰረት ያደረገ ካልሆነ እንዴት አድርገን እንገራቸዋለን? ሰው የሚሰማው ጩኸት ነው ከተባለ ይጮኻሉ። በቃ environment ኡን በዚህ መልክ፣ አካባቢውን በዚህ መልክ በሙቀትና በእርጥበት ስለሞላ ነው የሁከት ባክቴሪያ እንዲሰፍንበት ፈቅደናል።
የሆነ ቦታ የሆነ ክስተት ካለ ያችን ብቻ ሸፍኖ የማለፍ ነገር በሀገራችን የሚዲያ አውታሮች በኩል ይታያል እና ምን ላይ ደረሰ፣ root cause ኡ ምንድን ነው፣ ለዛ ግጭት መነሻ የሆኑ root cause ኦች ምንድን ናቸው፣ ምን ቀውስ አመጣ፣ መፍትሄውስ ምንድን ነው የሚለውን በተከታታይ የመዘገብ ላይ ያለው ክፍተት እጅግ በጣም ከፍተኛ ስለሆነ በቀጣይ በዛ መንገድ መስራት ቢቻል በትክክል ሚዲያው ሊያግዝ ይችላል።
ሁሉም ሰው ተንታኝ ነው። ሁሉም ሰው ፖለቲከኛ ነው። ሁሉ ሰው ፖለቲካ and ውጥረት እየሆነ ስላለ ይሄን ውጥረት somehow መቀነስ የመጀመሪያ intervention ኣችን ቢሆን፣ ለዚህ ደግሞ ሁላችንም በጋራ መምጣት ብንችል immediate የሆነውን cause ማቃለል ይቻላል።
የሰላም ሚኒስቴር ከ Justice for All Fellowship ፕሮግራም ጋር በመሆን ሚዲያ ለሰላም የፓናል ውይይቱን ያዘጋጀ ሲሆን፣ ፌሎሺፑ የፍትህ ሴክተሩን አቅም ላይ መገንባትና ምርምሮችን በመስራት የህግ ክፍተቶችን በመለየት ረቂቅ ህግ እንዲዘጋጅ ከሚመለከታቸው አካላት ጋር በመተባበር የአቅም ግንባታ ይሰጣል።